አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬም እህታችሁ ላስታውሳችሁ መጥቻለሁ። አላህ ስብሓን ወተዓላ በራህመቱ ካስታወሳቸው አላህ ያደርጋችሁ። YouTube channel ያላችሁ እህት ወንድሞቼ፣ ለዩቱበሮች ትንሽ መልእክት አለኝ። እዚህ ሚዲያ social media ላይ interview የምታደርጉት ዝነኛ ስለሆነ፣ ሙሉ አፍያ ስላለው፣ ጨፋሪም ስለሆነ፣ or ደግሞ ውጭ ሀገር ስለሆነ፣ ሀብታም ስለሆነ፣ ዘረኛ ስለሆነ፣ ታዋቂ ብዙ follower ስላለው ስለሆነ ብቻ ነው interview የምታደርጉት። ያ interview የሚደረገው ልጅም or ደግሞ ሴትም ትሁን ምንድን ነው የምትጠየቀው መሰላችሁ? እድሜዋ ስንት ነው? ስንት ልጆች አሉሽ? በይልኝ በልልኝ፣ እድሜ ስንት ነው? የት ሀገር ነው የምትኖረው? ትዳር አለሽ? ትዳር አለክ ወይ? ይሄ ነው ጥያቄው። እህቴ ሆይ፣ ወንድሜ ሆይ፣ ድሃው ወንድምሽን፣ የቲሙን ወንድምሽን፣ ከርታታው ወንድምሽን፣ ስደት ላይ የተንከራተተ የሆነ እህትሽን፣ በሀዘን የተሞላችውን ማን interview ያደርጋት? ዛሬ ላይ ዝነኛ interview ያደረግሽው ያደረግከው እድሜው ስንት ነው ስለተባለ፣ ስንት ልጆች አሉት፣ ትዳር አለው ወይ አላት ወይ ስለተባለ ይሄ አጀር ያስገኛል አያስገኝም? እህቴ ሆይ፣ ወንድሜ ሆይ፣ የቲሙ ወንድምሽ የሚበላው ያጣው የሚለብሰው ያጣውን interview አድርጊው። ወንድሜ ሆይ፣ የቲሙ ወንድምህን ማየት የማይችለው ዱንያ ላይ ምን ትፈልጋለህ ሲባል አንድ ቀን አይቼ የአላህን ተአምር ቀንና ጨለማን አይቼ ብሞት አይነደኝም የሚለውን ወንድምህን ማን interview ያድርገው? ነጋዴ የሆነ ሰው የሚነግደውን ዕቃ ገበያ ላይ ካላዋለው ማንም ሰው አይቶት ሊገዛው አይችልም። ካላየው ሊገዛው አይችልም። እና እነዚህ ወንድሞቻችንን እህቶቻችንን እናንተ ካላወጣችኋቸው ማንስ ያዝንላቸዋል? ማንስ አብሽሩ ይላቸዋል? ከአላህ በታይ እኛ በእኛ ካልተወሳሳን ማን ይወሳሳን? ስደት ላይ ሆና እናት አባቷን ያጣች እህትሽ እህትህ አብሽር የሚላት ያጣች፣ በአሁን ሰዓት አብሽር የሚል የለም። እያያችሁት ነው። በቁም ጀሀነም የሚወስድ፣ በቁም የሚገል፣ በቁም የሚቀብር ህዝብ ነው ያለው። ስደት ላይ ሀዘን እንደምታውቁት ውሃ እንኳን ይመራል። አልቅሰህ እንኳን የማይወጣለት ስንት እህት ወንድሞቻችን አሉ ስደት ላይ በሀዘን የተሞሉ። እነሱን አብሽሩ በሏቸው፣ ለኸይር ነው በሏቸው። የአላህ ፈተና ለኸይር ነው በሏቸው። ሞትና ፈተና ቢቀር ኑሮ ዱንያ ላይ ለረሱል አለይሂ ሰላም ይቀር ነበር። ዳችሁ ለአላህ ብዬ ነው፣ ስለያችሁ በአላህ ሰላምታ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላህ ሆይ ዲኑንም ኢልሙንም ሶብሩንም ወፍቅ። ሰላሙላህ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሙእሚን እህት ወንድሞቼ፣ ዛሬ ላስታውሳችሁ መጥቻለሁ። አላህ ካስታወሳችሁ በጀነት ያደርገን። ለመጀመሪያ ጊዜ የፈሰሰው የሰው ልጅ ደም የእናታችን ሐዋ የሀይድ ደም ነው። ለመጀመሪያ ጊዜ በሶፋዋና በመርዋ የሮጠች ሀጀር ኡሙ እስማኤል ነች አለይሂ ሰላም። ለመጀመሪያ ጊዜ የዘምዘም ውሃ የጠጣው ነቢይ እስማኤል አለይሂ ሰላም ናቸው። ከነቢዩላህ ኢብራሂም በመቀጠል ከነቤተሰቡ ለኢስላም የተሰደደው ኡስማን ኢብን አፋን እና ባለቤቱ ሩቅያ ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም ስደቱም ወደ ሀበሻ ነበር። ለመጀመሪያ ጊዜ ሳሙና የሰራው ነቢዩ ሱለይማን አለይሂ ሰላም ናቸው። ለመጀመሪያ ጊዜ በአረብኛ ቋንቋ የተናገሩ ነቢዩ እስማኤል አለይሂ ሰላም ናቸው። ለመጀመሪያ ጊዜ ቁርአን እንዲሰበሰብ ያደረጉ አቡበክር ሰዲቅ ረዲየላሁ አንሁ ናቸው። የመጀመሪያዋ በኢስላም ሸሂዳ ሰማዕት የሆነችው ሱመያ ኡሙ አማር ነበረች። ለመጀመሪያ ጊዜ የሰማዕታት አለቃ የተባሉት ሐምዛ ቢን አብዱል ሙጠሊብ እንደሆኑ ነበር። ለመጀመሪያ ጊዜ አህመድ በሚለው ስም የተጠሩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሆኑ እንዲሁም ለመጀመሪያ በሙሐመድ የሚለው ስም የተሰየሙ ነቢያ ዐለይሂ ወሰለም ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ልጅ ከእናታችን ኸዲጃ የተወለደው ቃሲም ነው። አላህ በሰማነው የምንጠቀም አላህ ያድርገን። አላህ ሆይ ያለፈው ወንጀላችንን ማረን በራህመትክ፣ ደስተኛም አድርገን፣ መልካም ከሚሰሩትም አድርገን። ያ ረብ ለአንተም ቅርብ አድርገን። መልካም የኢባዳ ቀን የኢባዳ ሌሊት አላህ ያድርግላችሁ።
ለአላህ ብዬ ከልቤ ወዳችኋለሁ። አላህ ውዴታውን፣ እዝነቱን፣ ራህመቱን በእኛ ላይ ፈሰስ ያደርግልን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሙእሚን እህት ወንድሞቼ፣ ዛሬ ትንሽ ላስታውሳችሁ። በትዳራችሁ ስጦታ ትሰጣጣላችሁ በተደጋጋሚ። ስጦታው ምንድን ነው? ወንድሜ ለሚስትህ ይህን አበባ ገዝተላት ትመጣለህ። ይህ አበባ ከግማሽ ሰዓት በኋላ ይጠነዝላል፣ ይደርቃል፣ ይረግፋል። ከዛም ወደ ቆሻሻ ቦታ ዙባላ ይወድቃል። እስኪ እኔ ላስታውስህ ወንድሜ፣ የአላህ ሱብሓነሁ ወተዓላን የማይደርቀውን፣ የማይሽረውን፣ የማይረግፈውን፣ የማይሰረዘውን የአላህ ሱብሓነሁ ወተዓላን ቃል፣ የአላህ ሱብሓነሁ ወተዓላን ስጦታ ይህን ግዛና ስጣት። አላህን ታወሳበታለች። የአላህን ተአምርነት ሀያልነት ታውቅበታለች። የጀነትን የአኼራን ገበያዋን ትገበይበታለች። አላህን ታመሰግናለች። አልሐምዱሊላህ ትላለች። ይህን ግዛና ስጣት። እህቴ ሱቅ ሂደሽ ጫማ ገዝተሽ ሙፋጃ አላድርግ ትይዋለሽ። ጫማውንም ለብሶት አልቆ ይወድቃል። የአላህ ሱብሓነሁ ወተዓላን ይህን የመሰለ ውድ ግዥና ስጩ። አላህን ያውሳበት፣ እስቲግፋር ያደርግበት፣ ተውበት ያደርግበት። ሱብሓነላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ እስቲግፋር ያደርግበታል። ይህን ውድ ስጦታ ስጩ። አንቺ እኮ ውድ ነሽ፣ እናቱ ነሽ፣ ሚስቱ ነሽ፣ እህቱ ነሽ። ለዓለም ጨረቃ እንደምታደምቀው አንቺ ደግሞ ለሱ ለህይወቱ አንቺ ነሽ የምታደምቂለት። ወንድሜ ራስህን ሁን፣ ሌሎች እንደሚፈልጉህ አትሁን። የተራበን አብላ፣ የተራቆተን አልብስ፣ ለየቲምም እዘን፣ የበደለህን እለፈው፣ ለወላጆችህ መልካም ዋል፣ ለሁሉም ፈገግ በል። ለአላህ ብዬ ከልቤ ወዳችኋለሁ። የታሰረ የሚፈታበት፣ የታመመ የሚድንበት፣ የተጨነቀ ፈረጃውን ቅርብ የሚሆንበት፣ ነስሩን ቅርብ የሚሆንበት ቀን አላህ ያደርግልን። በዱዓ እንረሳሳ። እህቴ ያልኩሽን አደራ እወቂ እህቴ፣ ቅድሚያ ተውሂድን ለጨለማው ጉዞሽ እንዲሁም ብርሃን ነጃ የምትወጭበት ትልቁ ጎዳና ወደ ጀነት አድራሽ ተውሂድሽ ነውና። ተግባሩን እወቂ የአቡበክር ሰዲቅ የሁለተኛውን የዑመር አልፋሩቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።